ብርሃኑ እባላለሁ። የመጣሁት ከጎፋ ዞን ከሳውላ ከተማ ነው። የምመሰክረው ምስክርነት በ anointing oil የተደረገልን ነገር ነበረ። ከዚህ በፊት ባለቤቴ ነው እሱ አዋሳ ላይ ገና ቸርቹን ስትከፍት እንዲህ ብለህ ተናግረኸው ነበረ። አንተ ብዙ ክስ አለብህ፣ ነገር ግን በመሬት ጉዳይ ነው። ያንን መሬት ማንም ነገስታት እንኳን ቢነሱ፣ ታላላቅ ነን ያሉ ቢነሱ፣ ያንን መሬት ማንም ካንተ እጅ አይቀማም አልከው። ይህንን ቃል ተቀብሎ ሄደ። እውነትም እንደተባለው አጠቃላይ ከተማው ጠቅላላ ተነሳበት፣ ያችን መሬት ለመቀማት ማለት ነው። እዛ መሬት ላይ ደግሞ አንተ ቃል ካወጣ በኋላ የማብራት ኃይል ታወር ተተከለና የካሳ ብር ይሰጣቸዋል ተባለ። ከዛም በኋላ በዛ ላይ የወጣው ጠቅላላ የወረዳ አስተዳደር፣ ፍርድ ቤቶች አጠቃላይ ያንን መሬት ለአንተ አይገባም፣ አንተ መንግስት ሰራተኛ ነህ፣ በስጦታ ያገኘነው ነው መሬቱ፣ ስለዚህ አይገባም። እኔ ደግሞ ሁልጊዜ እንዲል ነበረ፣ እግዚአብሔር በኢዩ ተናግሮሃል። ብዙ ውሸት ይወራል፣ አሁን ብዙ ነገር ይባላል። እግዚአብሔር የተናገረው እውነት ግን እሱ ይሆናል። እዩ የተናገረው እውነት ነው። ብዙ ነገር የሚነገረው አንድ የተናገረው እሱ ይበልጣል። ብዙ የተናገሩት ነገር አይሆንም። ጽና፣ አይዞ፣ በርታ። እሱ የተናገረው ነገር ይሆናል። እግዚአብሔር ቃል ያወጣበት ነገር ነው። ነገሩ ሲታይ ድብልቅልቅ ወጣ። ፍርድ ቤቶች ሊቀሙት ሞከሩ። ከዛን anointing oil ኡን ከዚህ ከሻሸመኔ ጓደኛው ላከለት። ከዛም በኋላ ወስዶ ማሳው ላይ ረጨ። ቀጠሮ አለ ሲባል ፍርድ ቤት ችሎት ሲገባ ረጨ። ችሎት ገብቶ ረጭቶ በሶፍት ጥሎ ወጣ። አሁን አዎ፣ ችሎቱ ላይ በሶፍት ጥሎ ወጣ።
ችሎቱ ላይ?
ዳኛው ምን አለ? አሁን ምንም መናገር ስላንተ አልችልም፣ ከሰዓት ነው አለው። ሃሌሉያ። እና ምንም መናገር አልችልም፣ አንተ ከሰዓት ና፣ አሁን ምንም ማውራት አልችልም አለና ዳኛዎችን ሳያስቀምጥ ራሱ ፕሬዝዳንቱ ያዘ፣ ሊወስን ማለት ነው፣ ሊቀማው ማለት ነው ሲል የ anointing oil ኡን ጣለና ወጣ። ከዛም በኋላ ከሰዓት ሲሄድ ሌላ ዳኛ ይዞ ተቀመጠ። ያንተ ነገር እኛን አሁንስ እንደው ግራ እያጋባ ነው አሉ። እኛ ምንም ማድረግ አልቻልንም፣ ከአቅማችን በላይ ነው አሉ። ከዛም በኋላ እንዲህ ሲል ሲል ሲቀጥል ሲቀጥል መጨረሻ ላይ እኛ መሆኛ አጥተናል፣ መሬቱ ያንተ ነው አሉ።
አንድ የሚያምን ሰው ካለ ትንቢታዊ አዋጅ ላውጅ ነው። አስጨንቀን እናስለቅቃለን። በኢየሱስ ስም አስጨንቀን እናስለቅቃለን። የኔ ነገር ተይዟል የሚል ሰው ካለ አስጨንቄ አስለቅቃለሁ። በእግዚአብሔር ቃል አስጨንቃለሁ። አስገድጄ አስለቅቃለሁ።
እንደገና ከተማ ፍርድ ቤት ላይ ሌላ ክስ ደግሞ እንደገና አንድ በሟርት ቃል እንደገና ያንን ማሳ ወስዳለሁ ብላ ስትል የእሷማ አይሆንም አልኩት። የእሷማ ፈጽሞ የማይሆን ነገር ነው። ስለዚህ ሟርቷ ይገለበጣል አልንና አሁንም anointing oil ኡን ከንቲባ ፍርድ ቤት ላይ ጣል። ከዛም በኋላ ስንጥል አይፈረድም የተባለ ነገር እንደገና እዛው ግራ አጋብቷቸው ፕሬዝዳንቷ ለራሱ እንዴት ተፈረደለት ይሄ እስክትል ድረስ ነገሩ ተገለበጠና ለሱ ተወሰነ።
የኛ ዳኛ ይበልጣል። በቅንነት የሚፈርድ ኢየሱስ ይበልጣል።
2008 ማገባደጃ አካባቢ የሆነው ነገር ምንድነው? አዋሳ ላይ ከግራ በኩል እንዴ ተቀምጬ ነበር። በማሳ ጉዳይ ተጨንቀ የመጣ ማነህ? ቤተሰቦቹም ተጨንቀዋል፣ አንተም ተጨንቀሃል። ግን በአንተ ላይ የተሰራው ደም አንተ አፍስሰ ሰውን ገለ ማረሚያ እንድትገባ ነው። ስለዚህ ያፈረሰ ብለህ ላክ። ስለዚህ ይህን ማሳ ከአንተ ማንም ነገስታት ብነሳ ሊወስዱብህ በፍጹም አይችሉም አልክ።
ይህም መልእክት የመጣው ሐዋሳ ላይ ነው።
አዋሳ ላይ 2008 ላይ። ከዛም በኋላ እሺ ብዬ ተቀብዬ ወደ ቤት ሄድኩኝ። ከሄድኩ በኋላ እውነት ነው ማንም ያልተነሳ ነገስታት የቀረ አንድም የለም። አጠቃላይ ተነሱ፣ ዳኞች ተነሱ፣ ካቢኔዎች ተነሱ፣ ቀበሌ ሊቀመንበር ተነሳ፣ ያልተነሳ ሰው የለም። በዛ ጉዳይ ብቻ እንኳን ምግብ ቤት ሳልበላ በክስ ብቻ ገንዘብን ጨረስኩኝ። በክስ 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 ብቻ ጨረስኩኝ። በቃ ተስፋ ቆርጬ መጨረሻ ላይ ስደክም በጸሎት፣ እሷ ደግሞ ብርቱ ነበረች እያገዘችኝ፣ እኔ በክስ እደክማለሁ፣ እሷ በጸሎት እያገዘችኝ፣ እኔ በክስ እደክማለሁ፣ እሷ በጸሎት እያገዘችኝ፣ ነፍሰ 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 ወጣ።
መጨረሻ ላይ ስጦታ የሰጠው ሰውዬ አልሰጠውም አለ፣ ካደ። እንደ ካደ ቆቃ ግልገል ግቤ መጣ። እዛ ታወሩ ላይ አንተ ምን አልክ? በዛን ጊዜ በልተህ የማትጨርሰው ከባድ በረከት ይወርዳል አልክ።
በአንተ ቦታ ላይ?
አዎ፣ እዛው ይህ ትግል መጣ መጣ መጣ። መልስ ለዛ ይሰጣለሁ፣ ለዚህ ይሰጣለሁ፣ ለካቢኔ ይሰጣለሁ፣ ለፍርድ ቤት ይሰጣለሁ። ነፍሰ ወጣ። በጸሎት እየረዳች ሴት አይዞ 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 ስትል በጸሎት ነው የምትረዳኝ። ቀን ደክሜ ውዬ ማታ መተኛት ነው የኔ ስራ። ሴቷ ደግሞ ጠንቋይ ቤት ትሄዳለች በዛ ጎን ያን ማሳ ለመውሰድ። ጓደኛዬ አዋሳ ነበረ። Anointing oil ለኔ ላክልኝ አልኩኝ። Anointing ሳውላ ላይ ሆኜ።
የት ሆኔ ነው የጠየቅከው? ሳውላ ላይ ሆኔ
አዎ፣ ጎፋ ላይ ሆኜ anointing oil ለኔ ላክልኝ አልኩኝ። በመኪና ላክልኝ። ያን ወስጄ ማሳው ላይ የኢየሱስ ክርስቶስ ደም ረጨው አልኩኝ። እዛ ማሳ ላይ ረጨው። ከንቲባ ላይ ያለው መልስ እየሰጠው ከንቲባ ላይ ያለውን ምን ብላ መጣች ሴትዋ? አይመለከተኝም ማሳው ብላ መጣች። ፍርድ ቤቱ ምን አለ? ማስረጃ አቅርብ አለኝ። ማስረጃ አቀረብኩኝና ማስረጃዎቹ ቀርበው የእሱ ማሳ ነው፣ በስጦታ የተላለፈለት ነው አሉ። ደንባ ጎፋ የሚባል የወረዳ ፍርድ ቤት ነበረ። እዛም ደግሞ ሌላ መልስ ነው የሚሰጠው። እዛ ደግሞ የሚቀርቡት ዳኞች በፍጹም የእሱ ሊሆን አይችሉም እያሉት ሲከራከሩ ሲከራከሩ ጠዋት መጣውኝና ሶፍት ነገር ወስጄ ረጨውኝና አቶ ደመላሽ አገና አሉኝ። አቤት አልኩኝ። ገባው። ገብቼ ፍርድ ቤት እንዲህ ሲገባ መሬት ላይ እንዲጣልኩኝና እዛ ረጨው። ከሰዓት መጥተህ ይህን ነገር ትሰማለህ አለኝ። እሺ ብዬ ወጣሁ። ከሰዓት ስመጣ ማሳው ያንተ ነው አሉኝ።
እኔ የሆነልኝ ነገር ከአሁን በፊት ክስ ነበረብኝ። ክሱ በወረዳም በዞንም በሰበር ችሎት በምንም የቀረ ነገር የለም። Father ሴት ልጅ ብቻ ነው ያለው፣ ተወክዬ ነው። ሴትየዋ ደግሞ የምንካሰሰው ወንዶች ብቻ ነው ያላ፣ መሬቱ የኛ ነው የኛን ይመስላል ብለው በመምሰል ነው የከሰሱት። እና ለ4 አመት ሙሉ ውክልና ወስጄ ስከራከር ስከራከር ነበር። ከዛን ግንቦት ውስጥ ልጁ አሰላ ላይ ወረዳ ለኔ ተፈርዶ አሰላ 20 ሺህ ሰጥቶ አስፈረደብኝ። ከዛም በጣም ተበሳጨውና ክሱን ወሰድኩና ከሲስተር ጋር ነበረ። መጀመሪያ መጣሁኝና ዘይቱንና መሬቱን ዳር ድንበሩን ረጨ። በቃ የእግዚአብሔር ቃል ነው፣ የእግዚአብሔር ደም ነው፣ ሀቃችን ነው፣ ለማንም አሳልፎ አይሰጥም ብዬ ረጨውና አዎ፣ አፈሩንም ዘግኜ ከዚህ ማለት ግን ኦርቶዶክስ ነኝ።
Anointing oil።
በጣም አከራለሁ። እኔ ከቤት ውስጥ አክራሪ ነኝ።
ማለት በጣም ታከሪያለሽ።
ከምንም በላይ በጾም ጊዜ ራሱ ማለት ነው ሰው በጾም እቃ አጥቦ ሲሰጠኝ አላምንም ራሴ ካላጠብኩ ማለት ነው። ከምንም በላይ ለየት እላለሁ። ደረቅ አክራሪ ነበርኩኝ።
Wow፣ በጣም ይገርማል።
ከዛን ልክ ግንቦት 21 መጣሁኝ እዚህ ክስ ይግባኝ ናዝሬት ወስጄ ማለት አባገዳ አሰላ 22 ሺህ ሰጥቶ አስፈርዶብኛል።
መጀመሪያ ላንቺ ተፈረደ፣
ወረዳ አዎ ተገለበጠ አሰላ ላይ። ከዛ መጣሁኝና ቃል ወጣ። ይሄ ወር የድል ነው፣ አሜን አለ ሆነለት፣ የአሸናፊ ወር ነው፣ አሜን ያለ ሆነለት፣ አልበጠስ ያለ ሰንሰለት ተበጠሰ ብለ ቃል ስታወጣ አሜን ይሄ የኔ ነው አልኩኝና ክርክሬ ደግሞ በ22 ነበር ሐሙስ ማለት ነው። ከዛን ስከራከር ለኔ ሆነ። ከዛን ልክ ሐምሌ ላይ ተፈረደልኝ መሬቱ ማለት ነው።
ላንቺ?
አዎ ለኔ ተፈረደ። እስተ ጉልበት ኪሳራዬ 2000 ብር፣ 2000 ብሬን እህል ዘርቶ ነበር እስተ እህሉ ማለት ነው የተረከብኩትኝ።
ክብር አይገባም ለኢየሱስ።
እና ከዛንም እንደገና በዛ አልበቃ ብሎት እኔ መሬቱንም ያስረክበኝ ብሬን ያስረክበኝ ብዬ ወረዳ ላይ ክስ ስከፍትበት በአፈጻጸሜ ወረቀት እዚህ መጣ ይግባኝ ሊከፍት ማለት ነው። እኔ ስሰጥ ዘይቱን የኢየሱስ ደም ነው፣ ይሄ መዝገብ አይከፈትም፣ ጸንቷል፣ መሬቴንም ወስዳለሁ ብሬንም ወስዳለሁ፣ መሬቱ ጸንቷል ብዬ ቀባሁት።
ምኑን ነው የምትቀቢው?
መዝገብ ቁጥሩን እዚህ አዲስ አበባ ሰበር ችሎት መጥቶ እንዳይከፈት ማለት ነው ቃል አውጥቼበት ቀባሁት።
ዘይቱን ትቀቢያለሽ።
እግዚአብሔር ሆይ የሰጠኸኝ አንተ ነህ፣ ሀቄንም በቃ አባቴ ወላ ናዝሬት ቢፈረድ ማለት ነው እራሱ ሊያጠፋ ተዘጋጅቷል። በቃ የሌለ ተበሳይቶ ማለት ነው። እግዚአብሔር ነው በቃ እኔ ዩጋም ሄደ ሄጃለሁ ጋሼ እግዚአብሔር ሀቅህን አሳልፎ አይሰጥህም፣ ለምስጋና ለምስክርነትም ቀርባለሁ አልኩትኝና ከዛ መሬቴንም ተረከብኩኝ። አሁን ክስ ራሱ ሁሌ ሲከሱ ሲከሱ እኔ ሲከሱኝ ሄዳለሁ። እኔ የምኖረው ሌላ ወረዳ ነው። ሲከሱኝ ዘይቴን ቅብት ታረግና ስሄድ መዝገብ ይዘጋል። ሁሌ በሌላ መዝገብ ማለት ነው።
ዝም ብሎ ይዘጋል።
ሁሌ ይዘጋል። በቃ አይችሉኝም በታምር። እኔ ራሱ ቃል አውጥቼባቸዋለሁ።
ሃሌሉያ!
አሜን።
አረ ይሄ በጣም የሚያስደስት ነገር ነው።
በጣም የሚያስደስት ነው። ኢየሱስን አመስግኑልኝ። ኢየሱስን ያመነ ምንም አያጣም። እውነቴን ነው የምላችሁ።
አሜን።
ያ ሲያቅታቸው በሌላ መሬት ዝም ብለው በቃ መክሰስ ሰዎቹ አይሰለቻቸውም።
ክስ ይመቻቸዋል።
እንትን ሰዎቹ ይወዳሉ በቃ መክሰስ። በዚህም ሲከሱ እኔ ቅብት አርግቼ እድት ዝግት
ይላል።
ቅብት ህድት ዝግት።
ዝግት ይላል።
ማነው አሜን የሚል ሰው?
አሜን።
ቅብት ህድት ዝግት።
ዝግት አሜን።
አረ ካመናችሁ ዛሬ ከሰዓት በኋላ በእናንተና ቤተሰቦቻችሁ ላይ የተከፈተ አዲስ የክስ መዝገብ ተዘጋ። አዲስ የክስ መዝገብ ተዘጋ። አዲስ የክስ መንፈስ ተዘጋ። ሃሌሉያ።
ሰውነቴ ያኔ 4 ዓመት ማለት ጠንቋይ ቤት ሄዳለሁ፣ መጽሐፍ ገላጭ ቤት፣ የእግዚአብሔር ሰው ምንም ቀረኝ ያልኩት ቦታ በቃ የለም። እምባዬ እየሄድኩ አለቅሳለሁ። በ15 ምናምን ጠንቋይ ቤት ጫትም አምጪ ካለኝ እያያዝኩ ሄዳለሁ።
ለጠንቋዩ?
ምንም የቀረኝ የለም። በቃ እግዚአብሔር ግን በአንድ ቀን ፈታኝ፣ ለዛው ሳላምን ማለት ነው።
በጣም ይገርማል። ምን አምጪ ነው የምልሽ?
በቃ ስሄድ እንደዚህ ጫት ምናምን ግዢና ነይ፣ ጫት ገዝቼ ሲጃራ ገዝቼ ወይም ሚሪንዳ ምናምንም ገዛዝቼ ሄዳለሁ።
ሚሪንዳም ይጠጣል።
አዎ ብዙ ነገር ገዝቼ ሄዳለሁ። ምንም የሚቀረኝ ነገር የለም። ግን እግዚአብሔር ስሙኒ አንጡ አይልም። እኛ ልባችን ብቻ እምነታችን ከሰጠን እንደ ኢየሱስ ምንም የለም። የእግዚአብሔር ሰው አመስግኑልኝ እግዚአብሔርን።
በጣም የሚገርመው ነገር እሷ ስትናገር አክራሪ ነኝ፣ በጣም ደረቅ ነኝ አለች አይደለ? ደረቅ ነሽ አይደለ?
ከምንም በላይ ከቤቱ እኔ ነኝ አክራሪ፣ በቃ አክራሪ የምባለው እኔ ነኝ። ግን አሁን ላይ እንዲህ
እዚህ ቦታ እንዴት መጣሽ ታዲያ? አንደኛ ደረቅ አክራሪ ሆነሽ እዚህ ቦታ እንዴት መጣሽ? ሁለተኛ እንዴት anointing oil አምነሽ ወሰድሽ ታዲያ?
በቃ ተቸገርኩ የሌለ አሰላ ላይ ሲፈር ግን በፊትም ቻናልን በጣም እከታተላለሁ አያለው። መዝሙር ምናምን ስልኬ ብዛት ሲጀመር ሙሉ የጴንጤ መዝሙር ነው። መዝሙሩን አዳምጣለሁ፣ ግን እምነቱን እቃወማለሁ። አልዋሽም፣ እውነት እኔ ሲስተሬ ደግሞ ማለት አዋሽ መልካሳ ናት፣ እዚህ አዳማ ቅርንጫፍ። ከዛ እሷ መጀመሪያም ጴንጤ ናት። በቃ እሷ ጋም ስሄድ እንዲህ ስትለኝ እኔ ባክሽን አላይ ምን እንደሚዘኝ አላቅም። ከዛም በራሴ ጊዜ እጄን ሰጥቼ መጣ። ኢየሱስ ወዲያው ያረገልኝ፣ ለእኔ ያረገ ለእናንተም ያርግላችሁ።
ታዲያ ይህንን ጌታ ምን ትይዋለሽ?
ይህንን ጌታ ከምንም በላይ ምስጋና ክብር ይገባዋል። እግዚአብሔር ይሄን አንጡ ይሄን አንጡ አይልም። እኛን አንጡ የሚለን ልባችን ብቻ እምነታችን ነው። ኢየሱስን እኔ አሁንም አመስግኑልኝ ደግማችሁ ደግማችሁ።
በጣም ይገርማል። ኢየሱስ እኛን አምጡ ምለን ምንድን ነው? ልብ ብቻ ነው። የተከፈተ የተሰበረ ልብ ብቻ ነው የሚጠይቀን። ጠንቋዩ ግን ጫት ይጠይቃል፣ ሚሪንዳ ይጠይቃል አደለ?
ምንም የሚቀረው ነገር የለም። እኔ ስመጣ ግን ያን ለታ ከዛ ራሱ አርባ ጉጉ ነው አቦምሳ የሚባል ማለት ነው። ዳኞቹ ራሱ እንዴ ዘውዴ ይሉኛል ወይ እዚህ አባ ሲያዩሽ ትንሽዬ ነሽ እንዴት ችለሽ ትከራከሪያለሽ? ቀጭን ነሽ ሲሉኝ እኔ እኮ አይደለሁም እግዚአብሔር ነው የሚከራከርልኝ እላቸዋለሁ። በቃ ስከራከር አልፈራም። ለምን እግዚአብሔርን ይዤ ስለሆነ እግዚአብሔር አንተ እርዳኝ እያልኩ ችሎቱን አንቺ ልጅ እንዲህ ነሽ። ከዛን አሁን እዛ ያሉት እንደውም እየደነቃቸው ግን አንቺ ልጅ የት ሄደሽ ነው ይሄ ፍርድ? የእናንተ አመት የእናንተ ክስ አመት ከአመት አያልቅም። ዘንድሮ በምን ተቆርጦ መሬትሽን ተረከብሽ ሲሉኝ እኔ እኮ እዩ ጋር ሄጄ ቃል አውጥቶ ወዲያው ተፈጸመልኝ። ተሸገራችሁ እንደኔ ባትሸገሩ ብትሸገሩ እንደውም ልውሰዳችሁ ብዬ ዛሬ ራሱ አንዷ ጓደኛዬ ከጎሎልቻ ናት እዣ መጥቻለሁ። የእግዚአብሔር ሰው
አይገርማችሁም? ካመናችሁ በኢየሱስም በእናንተ ቤት ተአምር ሆነዋል።